ከአሁኑ በኋላ እንኳን ኦርቶዶክስ ባይኖርም እችን የሚወዳት ቤተክርስቲያን ባትኖርም ድጋሚ ወደዛ ዓለም ላለመግባት ወስኛለሁ።
አንብበህ ነው ተማረህ ነው መስፍንዬ?
ምንም ሶፊ፣ የእሱን ጥያቄና መልስ እኔ የምሰጥበት ጊዜና ሰዓት የለኝም። ያው አንተ እንደምታውቅ ብዙዎቹ ያውቁኛል። ብዙ አገልጋዮች ጋር life ስላሳለፍኩት አንድ ቀን live ኤ ላይ ከትላልቅ ሰዎች ጋር እንዳሳለፍኩ የልብ ልብን እዛ ጫውታለሁ። አሁን ያው ተመልሻለሁ። ወዳሃለሁ፣ እንደምትወደኝም አውቃለሁ።
አመሰግናለሁ አይልም እንዴ?
መስፍኔ፣ መስፍኔ።
ደህና ናችሁ?
ሶፊ፣ ይኸው በትልቁ አድርገህ ስራ ላይ ስላለው አንተን ብዙ እንትን ማለት አልቻልኩም። ይኸው ስራ ላይ ነኝ ሶፊ።
ይኸው በትልቁ አደረኩኝ።
ለአንተ አይ ክፈት አንተ።
ይታያል እንጀራ መጋገር።
ሶፊዬ፣ ይኸው ስራ ላይ ነኝ። አይታ እንግዲህ በትንሹ ቢሆን።
አሳያቸው።
ደግሞ ይሳደቡኝ እንደ ይሰድቡኛል።
ለምንድን ነው ምን ቸገረህ?
ስለሰራ እንዴ?
አሉ።
ስለሰራ ማንም አይሰድብህም መስፍኔ።
ተሳዳቢዎች አሉ እኮ።
አይ፣ ስራ የሚሰራ እንጀራ ስለጋገርክ እንደውም ሊያከብሩ ይገባል።
እና ሶፊ በቃ
አንተ እኮ ጥሩ ምሳሌ ነህ።
ሌላ ጊዜ እንትላለሁኝ። ያው የተባለው ትክክል ነው። በሚገባ ተመልሼ ያለሁኝ። ያው ያለው አንዳንድ ነገሮችን ኢትዮጵያ ሄጄ ከቤተሰቦቼ፣ ከአባቴ፣ ከሚወደው ከአባቴ፣ ከእህቶቼ ጋር ያለው ነገር መስከረም 16 የኪዳነ ምሕረት ቀን ጨርሼ እመጣለሁኝ። በቃ የቆየሁት እሳት እግዚአብሔር ይመስገን። የሆነ ተረት ተርቼ ነበር፣ ይሆናል ብዬ ጎሽን ጠመድኩት፣ አልሆን ስለ ፈትቼ ለቀኩኝ አለ የሀገረ ሰው አለማየሁ እሸቴ። እና ሁሉም ነገር ይሆናል ብዬ አየሁት፣ ግን እንደማይሆን ስላየሁት በጊዜ አመለጥኩኝና እግዚአብሔር ይመስገን ወደ እናቴ ወዳደኩበት ቤተክርስቲያን ተመልሻለሁ።
አለማየሁ እሸቴ ተመችቶኛል።
ስለዚህ ወደ እኔ የተመለስከው አሁን ኦርቶዶክስ ሆነሃል በእርግጠኝነት?
100%።
እሺ ይመችህ መስፍንዬ። እኔ ምንም ችግር የለብኝም ታውቃለህ። እኔ ልቤ ሰፊ ነው። ግን እንጀራ የጋገርክ ነው?
እና ታዲያ ቂጣ ነው የምጠፈጥፈው? ምንድን ነው ሶፊ?
አንድ አሳየን እስኪ እንደምትችልኝ አንድ።
ማንም ያውቃል። አንተም ራስህ ታውቃለህ።
አላቅም። እኔ ስጋግር አላየሁም። እንጀራ ቤት እንዳለ ነው የማውቀው።
የለም አላሳይም።
አላቅም መስፍን። አንድ አሳየኝ ስጋግር። እውነት መስፍኔ ታዘዝ፣ ነግሬሃለሁ።
ይኸው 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 ወደዚህ። ይሄ ምንድን ነው?
ስትጋግር ስትጋግር
ይሄ ምንድን ነው? ይሄ ታዲያ ማን የጋገረ ይመስላል? ይኸው።
እያሉ ነው መስፍኔ፣ አንተ አይደለህም እያሉ ነው ከስር። ሲጋግር ካላየን አናምንም።
አንተ አይደለም
እኔ ነኝ፣ እኔ ነኝ። ማንም
እኮ እሺ፣ አንድ አሳየና። አንድ ምን ችግር አለ?
ሶፊ፣ እንግዲህ መልካም ጊዜ እና ወዳሃለን ሶፊዬ። ከብዙ ወንድሞቼ ጋር ብዙ ወንድሞችን አግኝቻቸዋለሁ በዚህ ቤተ እምነት። ብዙም ተደስቻለሁ፣ ብዙም ተጎድቻለሁ፣ ብዙም ውስጤ ያዘነ ያለ ግን ይሄ ነው ብዬ አልናገርም። ገበና መያዝ ትልቅነት ነውና ወደ ኦርቶዶክስ በሚመለስ እድለኛ ነኝ። በቃ ታድያለሁኝ። ከሚወደው ከአባቴ፣ ከእህቶቼ፣ ከቤተሰቦቼ ጋር ጌታ ካለ መስከረም 16 ሁሉም ነገር አገሬ ሄጄ ፈጽሜ እመጣለሁኝ። ተዋህዶችን ከልቤ ነው የሚወዳችሁ። መጀመሪያም እወዳችኋለሁ፣ አሁንም እወዳችኋለሁ። አንድ ላይ ደግሞ ወደፊትም የተዋህዶ ልጆች እዚህ እንዳላችሁ አውቃለሁኝ። ወንጌል እንስራ፣ በቃ የተራቡትን እናብላ፣ የወደቁትን እናንሳ፣ የወደቀው ቤተ መቅደስን እናድስ። በቃ ከአባቶቻችን ጎን እንቁም። የደከመ ገዳማት ካለ እናድስ። በቃ የኔ በምድር የምኖር ትልቁ ትርጉም ይሄ ነው። እግዚአብሔርን የፈጠረኝ እሱ እንዳገለግል ድረስ ጌታ አንድ ላይ እናገለግላለን። ብዙ ደክሜያለሁኝ፣ ብዙ ዋጋ ከፍያለሁ፣ ግን ደስተኛ ነኝ። እግዚአብሔር ደግሞ በየትኛውም አቅጣጫ ያያል፣ አካሄድን ያያል እና የልብን የሚያውቅ አምላክ አልጣለኝም። በጣም ነው የሚወዳቸው ፕሮቴስታንቶች ጥዬ ወጣ አሁን መሄዳቸው ወንድሞችንም ከልቤ ነው የሚወደው ሰው ናቸውና ያው ቢያሳዝኑኝም ቢያስደስቱኝም ያው ከእነሱ ጋር ብዙ አመት ስላሳለፍኩ ለእነሱ መልካም ለእኔም ደግሞ መልካም ይሁንልኝ። ከቤተሰቦቼ ጋር አሁን ተገናኝቻለሁኝ። በቃ እግዚአብሔር ከኔ ጋር ነው ያለው። ግን አደራ የምላችሁ ለእኔ የማይመጥን comment አትጻፉ። በቃ እኔ አስፈላጊ ሰው ነኝ። Even እንኳን እዚህ live ላይ ያላችሁ 1100 ሰው አላችሁ። አንድ የደከመ ሰው ቢኖር እኔ ነገ ተነስቼ አግዛለሁ። አንድ በቃ እውነተኛ ሰው መስፍን ደከምኩ አጣው የሚል ሰው ካለ በየው እግዚአብሔር ፊት ቃል ይገባ ነገ እልካለሁ። በቃ የኔ የመኖር ትርጉም ይሄ ነው። በቃ እኔ የምኖረው ለእግዚአብሔር ነው። ስለዚህ እድለኛ ናት ተዋህዶ፣ እኔም እድለኛ ነኝ። በዚህ አጋጣሚ የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናትን በትክክል ለማክበር ከአንደበቴ አውጥቼ ለእሷ ምስጋና ለመስጠት እድል አግኝቻለሁና በጣም በዚህ በኩል እድለኛ ነኝ። ሁላችሁንም እወዳችኋለሁ። አትጥሉኝ። መጥፎ comment በእኔ አትጻፉ። ነገም ለእናንተ የሚያስፈልግ ሰው ነኝና ሆዳም አይደለሁም። ጌታ ይባረክ። ሶፊዬ የምለው የለኝም። ከልቤ እወድሃለሁ። አንተንም ተባረኩልኝ። አይልሽ ቀጥሉ፣
መስፍኔ
በቃ ቀጥሉ። እንግዲህ
ቅድም እንዳልኩ ነው። እኔ ቅድም እንዳልኩት ነው። ምንም አልልህም። ምክንያቱም
Yes.
የገባህ እውነት አለ ብዬ አምናለሁ።
Please come to collect money tomorrow. Okay?
የተረዳኸው ደግሞ አለ አሁን ላይ ያለው ነገር ቅድም በእኔ ቤት በደንብ ነግሬሃለሁ። እዚህ አሁን ህዝብ ስለበዛ የምደግመው ነገር የለኝም። እንደምወድህ ታውቃለህ። በጣም የምወድህ ወንድሜ ነህ። አንተ ኦርቶዶክስ ስለሆንክ ለምን ሆነ ብዬ የምንጨረጨር ሰው አይደለሁም። በጣም ማስብልህ የምወድህ፣ ምክንያቱም ነገ ደግሞ እግዚአብሔር ደግሞ ቀናቶችን እና ጊዜያቶችን ይሰጠናል፣ መልካም ነገር ደግሞ ይሆናል ብዬ የማምን ሰው ነኝ። ታውቃለህ እኔ እንደማልተች ማንንም እና መስፍኔ ምንም ማድረግ አይቻልም። አሁን ራስ ገሃድ ስላወጣኸው ነው እንጂ አሁን ሌሎች ሰዎች መጥተው መስፍኔ እኮ እንትን ሆኗል ቢል no ብዬ ልቆም እችላለሁ። ልክ አይደላችሁም ብዬ ግን አሁን ራስህ ገሃድ ቅድም እኔ ቤትም ገሃድ ስላወጣኸው እንደዛ ነው ልልህ የምችለው አንድ ነገር ብቻ ነው። የምትሄድበት ቦታ ታላላቅ አባቶች ያሉበት ቤት ነው አውቃለሁ። ትተህም የወጣኸው ቦታ ታላላቅ አባቶች ያሉበት ቤት ነው አውቃለሁ። ግን እኔ አሁን ሲገባኝ የአንዳንድ የጴንጤ ምች ግን አግኝተዋል። የአንዳንድ የጴንጤ ጊንጦች አግኝተዋል። አንዳንድ የጴንጤ እባቦች ነድፈዋል። የሚገባኝ እሱ ነውና ሰው ሳይነደፍ ሳይመታ ሳይቀጠቀጥ እንዲህ አይነት ውሳኔ ይወስናል ብዬ አስቤ አላውቅም። ብዙዎችንም እንደዛ እንደሚመቱ አውቃለሁ። ደግሞ እውነተኞችም ስላሉ በሄድክበት ቦታ ብቻ እግዚአብሔር ካንተ ጋር ይሁን። ግን ምንድነው ምክሬ፣ እዛም ሲነድፉህ ነደፉኝ እንዳትል እንዳሁኑ ጸጥ
እዛ አይነድፉኝም። እኔ እናገራለሁኝ። No ኃይልሽ፣ እኔና አንተ የሚዲያ ሰዎች ነን። አንተም ታውቃለህ፣ እኔም አውቃለሁ። ነዳፊዎች አሁን ጥዬ የወጣኋቸው ናቸው። ተዋህዶች አይነድፉም፣ ተዋህዶች አይሳደቡም። በቃ ትልቅ እኔ በተዋህዶ ያየሁት እንደኛ አይሳደቡም፣ እንደኛ አይንጓጠጡም። ኃይልሽ እውነቱን እኔ ውሸት እኔ አይመቸኝም። በቃ እዚህም አሉ ተዋህዶች ግን እንዴት እንደሚዋደዱ እንዴት እንደሚፋቀሩ እኔ ማለት አጋጣሚ አንዳንድ ሰዎቹ ቀን በሆነ ሰዓት ላይ ሰምተሃል፣ የቲክቶክ gift ምናምን አሉ። እኔ gift ከፈለኩኝ አንበሳ ላወርድ እችላለሁ። ሁለት ሶስት አንበሳ ለሚወደው ሰው ማወርድ የምችል አቅም አለኝና ለዛ አይደለም፣ በቃ እውነት ያለበት ቦታ ነው ተመለስኩት። ያልሽ በደንብ እንድትረዳኝ እፈልጋለሁኝ። እውነት ያለበት ቦታ ነው ተመለስኩት። እውነት ማን ነው? እውነት አንተ የምታደርገው ነገር እውነት በአንተ ጋር ምን ሆነ ያሳውቃል። በደንብ እዚህ ተረዳ። እውነት መስፍን እውነተኛ ሰው ኮንኩኝ እኔ ያለሁበት የቆምኩበት እውነት ቦታ መሆኑን ያሳያል። እኔ ግን ወስላታ ኮንኩኝ የቆምኩበት መሰረትም ወስላታ ነው። ስለዚህ በዛ በዛ ነው ማምነው። ሶፊ ስለመጣ በጣም አመሰግናለሁኝ። እወድሃለን ሶፊዬ። ያው መስከረም 16 ነው ሁሉም ነገር የሚያልቀው። ያ ከአባቴም ከቤተሰቦቼ ጋር በ16 ኪዳነ ምሕረት ሄጄ ሁሉም ነገር ጨርሼ አባቴ ባይዘው በጣም አርጅቶ
በጌታ ፍቅር የተወደዳችሁ እንዴት ናችሁ? ፊሽ በጌታ ወንድሜ ነህ ፊሽዬ። Dad አንተ ሌሎቹማ እንደውም አላወኩም። ያው አንተ በጌታ ወንድምህ ስለሆንክ
ብለህ ሰላም ማለት ሰላም የምትችለው ሰላም በል እንጂ ሌሎች ዝም ብለህ አታውቀኝም።
ለመስፍኔ የለም ጥያቄ። አይ አይ ደምሮ አልጠራሁም አንተን።
ስሜን አታውቀኝም።
አልጠራሁም አንተን ደምሮ፣ ዝም በል ዝም በል ዝም በል ደምሮ ይኸው ተጽፎ የለ እንዴ?
ስሜን የት ታውቀዋለህ? የት ታውቀዋለህ? ስሜን
ስም የት ታውቃለህ ትላለህ። አትጩ እንደ ትልቅ ሰው እኮ ነህ አንተ ትልቅ ሰው ከሆነ አትጩ።
ሳታውቅ መስፍንን መጠየቅ አይችልም። መስፍንን መጠየቅ አይችልም። ስለ ስላሴ መጠየቅ ሳችል መስፍንን መጠየቅ አይችልም።
አልጠራሁም
ስላሴን አብራራ፣ አብራራ፣ ስላሴን አብራራ።
አልጠራሁም አንተን። እንዴ ምንድን ነው ምንድን ነው?
መጀመሪያ ስላሴ ምንድን ነው?
ሳትጠራ ምንድን ነው አቤት የምትለው?
ስላሴ ምንድን ነው?
ኧረ በጌታ ስም
መልስ መልስ። እውቀት ሳይኖር ሰው ትጠይቃለህ እንዴ? እውቀት ይኑር መጀመሪያ።
ምን ነው ቀመስክ እንደ ደጀ ሰላም ምንድን ነው ደሜ?
እውቀት ሳይኖር ሰው አትጠይቅ።
ተው።
እውቀት ሳይኖር ሰው አትጠይቅ።
ቀምሰህ ነው እንዴ?
መጀመሪያ ስላሴን እወቅ። አምስቱን ሶላዎች እወቅ።
ቀምሰህ ነው እንዴ?
መጀመሪያ ዝም በል።
አንተ
ቀምሰህ ነው ምናምን ትላለህ። ዝም በል።
በቀይና በጥቁር እስክሪብቶ የሳልከውን ስላሴ ነው አላውቅም አባቴ።
አንተ ቪዲዮ ስራ እየቆራረጥ ቪዲዮ ስራ ቪዲዮ ስራ ቪዲዮ ስራ፣ ዝም ብለህ ቪዲዮ ስራ።
በቀይና በጥቁር እስክሪብቶ የሳልከውን ስላሴ አላውቅም።
ምንም መሀይም ነህ። ስለዚህ ቪዲዮ ስራ፣ ቪዲዮ ስራ በእናትህ።
በቀይና በጥቁር እስክሪብቶ በቀይና በጥቁር እስክሪብቶ የጻፍከውን ስላሴ አላውቅም።
አፍህን ዘግተህ ቲክቶክ ላይ የፈታ ሰውዬ አፍህን ቲክቶክ ላይ ነው የፈታው።
ኧረ አስቁምልን፣ አስቁምልን እባክህ ጉሮሯችን።
ዝም በል። አፍህን ቲክቶክ ላይ ነው የፈታው። ዝም በል። ስላሴን ሳታውቅ አትናገር።
እንዴ እሱ ዝም በል።
ዝም በል።
አልጠራውም እኮ ደምሮ አልጠራውም እኔ
ጥያቄ መጠየቅ አችልም። ጥያቄ መጠየቅ አችልም። መስፍንን መጀመሪያ አንተ የተጠየቀው ጥያቄ አለ መልስ።
አልጠራሁም አንተን።
መጀመሪያ አንድ ወር ሆኖታል። ስለዚህ ሳትመልስ እንደ ጎበዝ ሰው መጠየቅ አችልም። በቃ mute አድርግ። ሌላ ሰው የሚጠይቀው ካለ ይጠይቃል።
ታዲያ ምንድነው ሳትጠራ አቤት ትላለህ? ቆይ ምንድን ነው?
ዝም በል ዝም በል። አንተ ሳትጠራ እንደ መስፍንን የምጠይቀው ማነህ? አንተ ማነህ? ማነው ጋባዥ ያደረገ?
እንዴ አንተ መስፍኔ ነህ እንዴ?
ማነው ማነው ጋባዥ ያደረገ?
እሱ አያወራ ምንድነው ጥብቅና ቆምክ ለመስፍኔ?
ጠይቀኝ ብሏል። ጠይቀኝ ብለዋል ወይ?
ምንድነው ጥብቅና ቆምክ?
ጠይቀኝ ብለዋል ወይ?
ኧረ ዝም በል እስቲ።
አላለም። ዝም በል አንተ ራስህ አላለም።
አንተ ትልቅ ሰው ከሆነ
ዝም ብለህ አረ ትልቅ ሰው ምናምን አትበል። አላለም።
እንዳላስወርደው ትልቅ ሰው ከሆነ ዝም በል እስቲ።
አላለም። ምን አገባህ አንተ?
አፍህን ያዝ፣ አፍህን ያዝ።
እስቲ አንተ ልብ አለ።
ተው ታግሻለሁ እኔ ተው ተው ታግሻለሁ።
እስቲ አንተ ልብ አለ። ልብ አለ። እስቲ አስወርደኝ። ልብ አለ። እስቲ አስወርደኝ።
ተው በኋላ ተሳደብክ ምናምን እንዳትለኝ።
ወንድ ነህ፣ ወንድ ነህ፣ ወንድ ነህ አለ።
ብትከበር ይሻላል።
ወንድ ነህ፣ ወንድ ነህ ነው እኮ የምልህ።
እንማራለን ከነሱ እንማራለን። ኧረ ዝም በሉ፣ ኧረ እባካችሁ ዝም በሉ።
ወንድ ነህ፣ ወንድ ነህ። አይመለከትም። ዝም በል። ስላሴ ሳታውቅ ደግሞ ለመጠየቅ ትንደረደራለህ እንዴ? ማነህ አንተ? ማነህ? ዝም በል፣ mute አድርግ። ጤና ይስጥልኝ ጃንዬ፣ welcome back። እንዴት ነህ ልኝ አባቴ? ስላገኘው ደስ ብሎኛል። Welcome welcome። ሰላም ነው። እንዴት ናቸው ኦርቶዶክሳውያን? ከስር ያላችሁ ሁላችሁም ማርያም ማርያም በሉ።
ቆይ ደምሮ ይሄን ሁሉ energy ከየት ነው ያመጣው?
ኧረ አቶ ደምሮ አትረብ
ሁላችሁም ማርያም ማርያም በሉ። ኦርቶዶክሳውያን ሁላችሁም ማርያም ማርያም በሉ።
ከየት አመጣ energy ህን?
ሁላችሁም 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 ማንም
ፓስተር ሶፊ አንድ ጥያቄ ጋሽ መስፍንን
ኧረ በስመ አብ!
ሰውየው እስካልፈቀደ ድረስ ሰውየው መስፍን
ይሄ ሰውዬ በእውነት እውነትም ጠጥቶ ነው የገባው። Live ስትገባ ለምንድን ነው የሚጠጣው? አንተ ደመረው Live ስትገባ አትጠጣ።
መጠየቅ አይችልም። መስፍኔ
ስርዓት ኑር፣ እንዳትጠጣ live ስትገባ።
ዝም በል ዝም በል እናትህ ዝም በል።
ጠጥተህ ትመጣለህ እንደ እኛ በስነ ስርዓት እናውራ እስኪ እዚህ።
ጠጥቼ እበልጥሃለሁ። ጠጥቼ እበልጥሃለሁ። ጠጥቼ ተገልብጬ እበልጥሃለሁ። አንተ ተገልብጬ
የምታረገውን እኮ ዘረገፍከው ዩቱብ ላይ አይተነዋል፣ አይተነዋል።
እበልጥሃለሁ። አሁን መስፍኔ ጥያቄ ጠይቁኝ።
የምታረገውን አይተነዋል ዩቱብ ላይ።
አዎ ትክክል። ጥያቄ ጠይቁኝ እስካላለ ድረስ ማንም ሰው መስፍኔ መጠየቅ አይችልም። መስፍኔ ፍቃደኛ እስካልሆነ ድረስ አለቀ።
Anyways live ስትገባ እንዳትጠጣ፣ ጠጥተህ እንዳትመጣ live ስትገባ።
ዝም በይ። አንተ ዝም በል። አንተ ዝም በል። ሀሁ የለመድከው ቲክቶክ ላይ ነው። ዝም በል። በግድ ነው አፍን የፈታው። እኔ አይደል እንደ ያስተማርኩ በን እንኳን ማለት የማልችል ሰውዬ በበል እስኪ አንዴ በበል በቃ መብቱ ነው፣ አይጠየቅም።
ለምንድን ነው መስፍን የማይጠየቀው?
ገና ነው፣ መብቱ ነው፣ አይጠየቅም።
ለምንድን ነው የማይጠየቀው?
ፔር አይጠየቅማ፣ ገና ነው። ለምን ትጠይቁታል?
ነው አንብቦ ነው ተምሮ ነው አንብቦ ነው ተዋህዶ ነው እንጠይቀዋለን።
ምን አገባ? አይመለክ። አንተ ልጠይቅህ፣ እኔ አንተ ልጠይቅህና ከዛ ትጠይቀዋለህ። መጀመሪያ አንተ ልጠይቅህ አለቀ።
አንተ ለመጠየቅ አልበቃማ።
አንተ ልጠይቅህ መጀመሪያ በቃ አንተም ብቁ አይደለም።
አንተ ለመጠየቅ ብቁ ነህ ብዬ አላስብም።
አንተ ሌባ አይደለ እንዴ? ብቁ አይደለም እኮ አንተ አጭበርባሪ እኮ ነህ። ከበላይ ላይ ወጥተህ ስንት የዘረፈው ዘራፊ አይደለ እንዴ አንተ?
ደምሮ please እባክህ እባክህ live ስትገባ እንዳትጠጣ።
አላውቅም እንዴ ሌባ ደግሞ አፍ አለ ብለህ ታወራለህ እንዴ?
ይሄ ጠጥቶ እኮ ነው አሁን የምታወራው ራሱ አታውቅም አንተ።
ዝም በል ዝም በል ሌባ ሁላ ሌባ ዝም በል አንተ።
የምታወራው አታውቅም አንተ።
100 በል አንተ እስቲ አንዴ 100 በል።
መኪና ውስጥ በተገዛ መኪና ውስጥ ይዘህ ነው የምትራመደው።
100 በል ቤኪ እስከ አንዴ ዝም በል አንተ። የስንት እናቶችን ቀሚስ የፈታ ሰውዬ ወሬ ታበዛለህ እንዴ? የስንት እናቶችን ቀሚስ የፈታ ሰካራ ምናምን ትላለህ እንዴ? አጭበርባሪ ነብይ፣ የበላይ ዱኩላ አይደለ እንዴ አንተ? አላቅም እንዴ? የበላይ ቡችላ። ዝም በል ዝም በል። አንድ ሰው መጠየቅ የሚችል ሰው እኔ ነኝ የምጠይቀው። መስፍኔ ገና እየተማረ ነው። Period አለቀ። ጠይቁኝ እስካላለ ድረስ ማንም መጠየቅ አይችልም። መስፍኔ ዳድዬ እንዴት ነህ? ልኝ በእናትህ ቅድም የምበላው ምግብ የሌለ አንደኛ እስማ
ፈልቶበታል። በስመ አብ።
አዳምጥ ደምረው። ምንድን ነው አንተ በጨዋት ነው እንደምታምነው?
ፊሽ ጠጥቶ እኮ ነው የሚገባው live ጠጥቶ
አንተ አረጋጋው፣
ቀስ በል
ስለሚገባ እኮ ነው አያውቅም።
ጠያቂ አለ።
አረጋጋው፣ አረጋጋው brother calm down ዝም በለህ።
አይ መጮህ ነው
መጀመሪያ በኦርቶዶክስ የሰራው መዝሙር ጥፋ። ኦርቶዶክስ ደግሞ ትንደረደራለህ እንዴ?
አንተም በጨዋት ነው የምታምነው።
ፊሽ ትንደረደራለህ እንዴ?
በእውነት በጨዋት ነው የምታምነው።
እንዴ ዝም በል ዝም በል ዝም በል በቃ አጭበርባሪ ሁላ ዝም በል።
በጨዋት አታሳምን ሰውን። ማን ያህል አንተ በጨዋት የምታሳምነው? አከብራለሁ አከብራለሁ፣ ወዳለሁ፣ ግን አትጩህ።
አንድ ሰው ማለት ነው ኦርቶዶክስን የመናገር ብቃት የለውም።
በቃ ቀስ በል አስረዳን።
አንድ ሰው በቃ ስለዚህ አዎ አንደኛ yes ጎበዝ ጎበዝ በቃ እንደዛ እንደዛ በቃ
በስሜት አይሆንም ምንም ጭራሽ አፈንከን እኮ ደምረው።
ደምሮ እኮ ትልቅ ሰው ነው፣ ግን የሚጠጣው ነገር በጣም over ነው።
እንደዛ በቃ አላፍንም። ማንም ግን አንተ 100 በል አንተ 100 ብር በል ይኸውልህ ቤኪ 100 ብር ብለህ ጥራ እስኪ 100 ብር በል 100 ብር በል
Over ይመታል። የሚጠጣው ነገር over over ነው የሚመታው። ትልቅ ሰው እኮ ነህ አንተ። ትልቅ ሰው እኮ ነህ።
አክብር please።
ቤኪ
እንወዳለን፣ እናከብራለን።
ጠጥተህ ስትመጣ
እናከብራለን።
ጠጥተህ ስትመጣ እኮ እኛ
ቤኪ በል እስኪ 100 ብር በል አንዴ ቤኪ አንዴ 100 ብር ብለህ ጥራ እስኪ ቶሎ በል ቶሎ በል ቤኪ 100 ብር በል ቶሎ በላ።
ስንት ጠጣህ ግን? እስቲ ስንት ነው የጠጣኸው? ስንት ወሰድክ?
100 ብር በል መጀመሪያ 100 እስቲ በል
አሁንማ ቀላቀለም straight ነው የምጠጣው አንተ አሁን ከዚህ በኋላ straight።
አንተ አንተ ጉሮሮ በቫዝሊን ምናምን ሰው አንተ ፊሽ ምንድን ነው የፈለከው? ምን እኔ ልትናገር ነው እንዴ? እና እኔ ልትናገረኝ ነው? ልትናገረኝ? አይ አይ፣ እሺ ቀጥል። እሺ አንዴ አዳምጠኝ፣ አዎ አንዴ አዳምጠኝና ፓስተር ሶፊ ምን አለ? መብት ነው ጠይቁኝም ማለትም አለቀ። አንዴ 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 አጨብጫቢ አንዴ አንዴ ዝም በል። መስፍኔ መጠየቅም አለመ